በደቡብ ክልል የተከሰተውን የበቆሎ ተምች ለመከላከል የተለያዩ ተግባራት እየተከናወነ መሆኑን የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬ አስታወቁ። በክልሉ 14 ዞኖች በሚገኙ በቆሎ አምራች ወረዳዎች ላይ 12600 የሚሆን ሄክታር ላይ ነው ይህ ተምች የተከሰተው። ይህንኑ ጉዳይ በተመለከተ ተጨማሪ መረጃዎችን ሊሰጠን ከሐዋሳው ስቱዲዮአችን በረከት ዳመነ በቀጥታ መስመራችን ላይ ገብቷል። በረከት እንደምን ውለሃል? እንግዲህ ቀደም ሲል እንዳነሳ ነው በደቡብ ክልል የተከሰተውን የበቆሎ ተምች ለመከላከል የተለያዩ ጥረቶች እየተደረጉ ነው እና የበቆሎ ተምቹን ለመከላከል ያለመው እንቅስቃሴ እንደው ምን ደረጃ ላይ ነው ያለው?
አመሰግናለሁ። እንግዲህ ይህ ተምች በደቡብ ክልል ከተከሰተ ሁለተኛ ዓመቱን ይዟል። ከዚህ በፊትም በነበሩት የምርት ጊዜያቶች ውስጥ በመኸርም በበልግም እነዚህ የበቆሎ ተምቾች ተከስቶ በተለያዩ እንቅስቃሴዎች ለመከላከል ተችሏል። አሁንም እንግዲህ ድጋሚ ባለንበት ዓመት ላይም ይህ ተምች ተከስቶ ተምቹን ማጥፋት የሚቻልበት አሊያም መከላከል የሚቻልበት የተለያዩ እንቅስቃሴዎች እየተደረጉ ነው ያሉት። በአሁኑ ሰዓት እንግዲህ የምንገኘው በሲዳማ ዞን ቦርቻ ወረዳ ላይ ነው። ተምቹ ከተከሰተባቸው በርካታ ወረዳዎች መካከል አንዱ የቦርቻ ወረዳ በመሆኑ የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬና ሌሎች የጉዳዩ ባለሙያዎች የሆኑ አካላት በዚህ ቦታ ላይ ተገኝተው አርሶ አደሮችን እንደዚሁም ደግሞ ባለሙያዎችን በማነጋገር ላይ ነው የሚገኙት። እንግዲህ ይህ ተምች ከአሜሪካ እንደመጣ ነው የሚነገረው። በርካታ ጊዜያት ሆነዋል በዚህ ከገባና በቆሎ ላይ ነው በብዛት በመስፈር በቆሎን ማጥፋት የሚችለውና በሰዓቱ በጉብኝቱ ጊዜ የክልሉ ርዕሰ መስተዳድር አቶ ደሴ ዳልኬ የተናገሩት ምንድን ነው፣ ያለፉት ጊዜያት ላይ የተሰሩ ስራዎችን ልምዱን በማካበት ያለፈው ጊዜ የመጣውን ለውጥ መነሻ በማድረግ አሁንም ይህንን በቆሎ ለመታደግ አስፈላጊ የሆኑ እንቅስቃሴዎች ሁሉ መደረግ አለባቸው በሚል ሂሳብ ነው የተናገሩት። እንግዲህ እርሳቸው እንደተናገሩት በሁለት መንገድ ነው መከላከል የሚቻለው። የመጀመሪያው ኬሚካል በመጠቀም ማጥፋት ነው። ሁለተኛውና ግን ሰፊውን ወይም 80% የሚይዘው አርሶ አደሮችና ባለሙያዎች የሰው ኃይልን በመጠቀም በእጅ የመልቀምና የማጥፋት ስራ እየተከናወነ ነው። እንግዲህ እንደምንመለከተው በምስሉ ላይም እንደነዚህ ያሉ እንቅስቃሴዎች በአጠቃላይ በዛ ነው መጥፋት የሚችሉት። አርሶ አደሩ እነዚህን ተምቾች በእጁ በመልቀም እዛው በማጥፋት በርካታ ስራዎች ተሰርተዋል። በክልሉ በአጠቃላይ 14 ዞኖች ላይ ያሉ ወረዳዎች በአጠቃላይ በቆሎን የሚያመርቱ ይህ ተምች አለባቸው። 12,600 የሚሆን ሄክታር ደግሞ በበቆሎ ያለበት ሄክታር በዚህ ተምች ተጎድቷልና ይህንን ተምች በምን መልኩ ነው ከዚህ በመቀጠል በይበልጥ በማጥፋት ጤናማ የሆነ ምርት ማግኘት የሚቻለው? እንደዚሁም ደግሞ አጋጣሚ ሆኖ ተምቹ በባህሪው በቆሎን ሲያጣ ወደ ሌሎች ሰብሎች የመተላለፍ ባህሪ ያለውና ይህንንስ እንዴት ነው የምትከላከሉት የሚለውን ጥያቄ ደግሞ ለክልሉ እርሻና ተፈጥሮ ሀብት ቢሮ አቶ ጥላሁን ከበደ ነበር ያቀረብኩት። እርሳቸውም የተናገሩት ምንድን ነው፣ ይህን ነገር በሁለት መንገድ እየተከላከልን የሚገኝ ሲሆን በቆሎ ላይ ያለውን ተምች ማጥፋት ከቻልን ወደ ሌሎች ሰብሎች መሄድ እንዳይችል እናደርጋለን። አንዳንድ ቦታዎች ላይ በተለይ ደግሞ ማሽላ ላይ ነው ከበቆሎ ቀጥሎ ምርጫው የሚያደርገውና ይህንን በመከላከል ሙሉ በሙሉ መከላከል በሚቻልበት ደረጃ ላይ ባንደርስም በአሁኑ ሰዓት ግን 80% የሚሆነውን አካባቢ መቆጣጠር የተቻለበት ሁኔታ ስላለ ይህንኑ የሰው ኃይል በመጠቀም አጠናክረን በመቀጠል ይህንን ተምች መቆጣጠር ይገባናል። አለዚያ ግን ይህንን የበቆሎ ተምች የማጥፋት እድሉ እጅግ በጣም ሰፊ ስለሆነ የክልሉ መንግስት ከባለሙያ ከአርሶ አደርና ከሚመለከታቸው አካላት ጋር በመሆን ይህንን ተምች ለማጥፋት ሰፊ እንቅስቃሴ እየተደረገ መሆኑን የቢሮ ኃላፊው ተናግረዋል። እንግዲህ በአጠቃላይ ጠዋት ላይ በነበረን ቆይታ በማሳዎች አካባቢ ተዘዋውረን እንደተመለከትነው ይህንን ተምች ለማጥፋት የተለያዩ እንቅስቃሴዎች እየተደረጉ ያሉትን በተግባር መመልከት ችለናል። ቀጣይና ተጨማሪ መረጃዎችን ምሽት በሚኖረን የዜና እወጃችን ይዤ ለመቅረብ እሞክራለሁ። በጣም አመሰግናለሁ።
በረከት፣ በቀጥታ ስልክ መስመራችን ላይ ገብተህ ላደረስከን መረጃ እናመሰግናለን።